እነሆ መቆያ። በመቆያችን እናቆያችሁ።
የመጀመሪያው ከሊፋ። ዓለማችን ብዙ የሀገርና የሃይማኖት መሪዎች አሳልፋለች። ሕዝባቸውን አሰቃይተው፣ ሀገራቸውን አዋርደው፣ ሃይማኖት አጥፍተው የኖሩ ራስ ወደድ መሪዎች አይታለች። ሕዝባቸውን ከራሳቸው በላይ አስበልጠውና ጠቅመው፣ ሀገራቸውን አስከብረው፣ ሃይማኖታቸውን አስፋፍተው የኖሩ መሪዎችንም አይታለች። እንደነዚህ አይነት መሪዎች በማንም ሊጠለሽ የማይችል ታሪካቸው ልብ ላለው ሁሉ ሊማርበት ይችላል። ከእነዚህም ውስጥ አንደኛው በስድስተኛው ክፍለ ዘመን የተነሳው ከሊፋ አቡበከር አልሰዲቅ ነው። ከሊፋ አቡበከር አልሰዲቅ ከነቢዩ መሐመድ ቀጥሎ የእስልምናን የተከተሉ ሀገሮች መሪ ሆኖ የእምነቱ ጠባቂ ሆኖ አልፏል። በከሊፋነቱ ወይም በመሪነቱ የቆየው 2 ዓመታት ብቻ ነው። ግን አብዛኛውን ዕድሜውን ለእምነቱና ለበጎ ሥራ ሲያውል ቆይቷል። በ2 ዓመት ንግሥናውም የወጠሩትን ችግሮች በብዙ ዕውቀቱና ኃይሉ ፈቷቸው ለተተኪው ትውልድ አስረክቧል። ዛሬ ከሊፋ አቡበከር አልሰዲቅን ሐያቱ ሶሃባ ከሚለውና ከሌሎች ጽሑፎች ካገኘነውና በተሟላ የእስልምና ታሪክ ዕውቀቱ ሁሴን ከድር የነገረንን መሠረት አድርገን የመጀመሪያውን ከሊፋ አቡበከር አልሰዲቅን እናስታውሳለን።
الله أكبر. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. آمين.
ከሊፋ አቡበከር አልሰዲቅ ለእስልምና ሃይማኖትና ለነቢዩ መሐመድ ያለው ፍቅርና መታመን ከእስከ የሚባል አይደለም። የእስልምናን ሃይማኖት ለመጠበቅና አስተምህሮውንም ለማስፋፋት ጉልበቱንም ዕውቀቱንም ገንዘቡንም ሰጥቷል። ለነቢዩ መሐመድ ገንዘቡን ብቻ ሳይሆን ሕይወቱን ሰጥቷል። በመከራ ቀናቶቻቸው ሁሉ አቡበከር አልተለያቸውም። አሳዳጆቻቸው በበዙ ጊዜም አልከዳቸውም። በጦርነትም ጊዜ ሁሉ ካጠገባቸው ሳይለይ ጠብቋቸዋል። ሁልጊዜም ከራሱ ይልቅ የሚያስጨንቀው የነቢዩ መሐመድ ደህንነት ነበር። እስልምና በሚሰበክበት የመጀመሪያዎቹ ወቅቶች የቁሬሽ ጎሳዎች ተቃውመው ተነሱባቸው። አቡበከር ቀድሞም ተደማጭነት ነበረውና ሃይማኖቱን በይፋ ሲሰብክ ብዙዎቹን አሳምኖ ይወስድብናል ብለው ጠሉት። ስለዚህ በነቢዩና በአቡበከር ላይ ጥቃት ሰነዘሩባቸው። አቡበከር ራሱን እስኪስት ደበደቡት። ያ ሁሉ መዓት ወርዶበት አቡበከር ስለ ራሱ አልተጨነቀም። ራሱን ማወቅ ሲጀምር የመጀመሪያ ጥያቄው የአምላክ መልእክተኛስ ደህና ናቸውን የሚል ነበር። ነቢዩ መሐመድና ከሊፋ አቡበከር የሚተዋወቁት ከታዳጊነታቸው ዕድሜ ጀምረው ነው። አቡበከር በ2 ዓመት በዕድሜ ያንሳል። መሐመድ ነቢይ ከመሆናቸው በፊት አቡበከር ስለ እርሳቸው ልዩ አስተያየትና ቀጥተኛ ሰው መሆናቸውን ያምን ነበር። የእስልምና ሃይማኖትንም ሲሰብኩ ነቢይነታቸውን አምኖ ከማንም በፊት እምነቱን በሙሉ ልብ ለመቀበል አላመነታም። በነቢዩ መሐመድ ላይ ሙሉ እምነት ስላለው አስተምህሯቸውን ያለ ጥርጥር ወዲያው ተቀብሏል። ከዚያም ጊዜ ጀምሮ ሃይማኖቱንና ነቢዩ መሐመድን ለመጠበቅ እረፍትና እንቅልፍ ሳያምረው ግዳጁን ፈጽሟል። አቡበከር የእስልምናን እምነት የተቀበለው ከቤተሰቦቹ በፊት ነበር።
ከማያምኑት ቁሬሾች ጋር ከወገኑት ዘመዶቹና ልጆቹ ጭምር ተዋግቷል። አብዱራህማን የተባለው ልጁ ከቁሬሾች ወገን ስለነበረ ከአባቱ ጋር በተለያየ ጎራ ሆነው ተዋግተዋል። ጊዜ አልፎ አብዱራህማንም እስልምናን ተቀብሎ ስለ በድር ጦርነት ሲያወሩ ለአባቱ ያን ዕለት እኮ አንተ ጋር ስደርስ እንዳላገኘህ እያለፍኩ ነበር የምዋጋው ይለዋል። የአቡበከር መልስ ግን ቀጥተኛ ነበር። እኔ ባይህ ግን እገልህ ነበር። አቡበከር እስከዚህ ድረስ ሕይወቱን ለእምነቱ የሰጠ ታማኝ ነበር። ለነቢዩ መሐመድም የቅርብ ጠባቂያቸው ነው። በዋሉበትና ባደሩበት የሚጠብቃቸው አቡበከር ነው። በበድር ጦርነት ጊዜ ለጠላትና ለውስጥ ጠላት እንዳይጋለጡ በጀግንነትና በንቃት ጠብቋቸዋል። ይህንንም አራተኛው ከሊፋ አሊ ጭምር መስክሮለታል። አንድ ቀን ከሊፋ አሊ ተከታዮቹን ጀግና ማን ነው ብለው እንደሚያስቡ ጠየቃቸው። ጀግና ማለትም አንተ ነህ አሉት። አይደለም አላቸው ከሊፋ አሊ። አይደለም፣ ልበ ሙሉ ጀግና ማለት አቡበከር ነው። በበድር ጦርነት ነቢዩ የሚጸልዩበትን ቦታ ለመጠበቅ ሁሉም በራደ ጊዜ አቡበከር ሰይፉን መዞ ጠላት በነቢዩ አጠገብ እንዳይደርስ የተከላከለ ጀግና ነው ብሎለታል። አቡበከር ላለመለት ዓላማ የተካከለ ጀግንነቱ በጦርነትም ጊዜ ተፈትኖበታል። ለነቢዩም ያለው ታማኝነትና ቆራጥነት ብቻቸውን በነበሩበት ጊዜም አረጋግጧል። ነቢዩ የሚሰብኩትን የእስልምና ሃይማኖት ክፉኛ የጠሉት የቁረይሽ ጎሳዎች ከፍተኛ ጥቃት አደረሱባቸው። መቆሚያ መቀመጫም አሳጧቸው። ነቢዩ በሀገራቸው በመካ መቀመጥ አልተቻላቸውም። ስለዚህ ወደ መዲና ለመሰደድ ሲያስቡ ያማከሩት ለአቡበከር ነበር። አቡበከር ሐሳባቸውን በደስታ ተቀበለው። ወትሮም ይህ ሊሆን እንደሚችል ገምቶ ለመጓጓዣ ሁለት ግመሎችን አዘጋጅቶ ነበር። አቡበከር እስከ ሞት የሚያደርሰውን ጥቃት አልፈራም። ነቢዩን የመጠበቅ ተግባሩን ለመወጣትም አላቅማማም። ደስ ብሎት አብሯቸው ተሰደደ። እየተጠራጠረና ለይሉኝታ ብሎ አልነበረም የተከተላቸው። አምኖበትና ደስ ብሎት ነው። ጉዞው የጭንቅ ጉዞ ሆነ። በዚያ የጭንቅ ጉዞ አቡበከር የሚጨነቀው ስለ ነቢዩ ምቾት ነበር። በአንደኛው ቀን ባደሩበት ዋሻ ውስጥ ነቢዩ የአቡበከርን እግር ተንተርሰው እንቅልፍ ወሰዳቸው። ያን ጊዜ ደግሞ ጊንጥ ወደ ዋሻው ብቅ አለ። አቡበከር ጊንጡ የወጣበትን ቀዳዳ በእግሩ ደፈነው። ጊንጡ ነደፈው። ግን ሕመም ቢያሰቃየውም ነቢዩ ከእንቅልፋቸው እንዳይነቁ እግሩን አላንቀሳቀሰውም። ሕመሙን ችሎ ጸጥ አለ። ስቃው ሲበዛበት አለቀሰና እምባው ነቢዩ መሐመድ ፊት ላይ አረፈ። ያን ጊዜ ነቅተው ምን ሆንክ አሉት። ተነደፍኩ አላቸው። ለምን አልነገርከኝም ታዲያ አሉት። እንዳልቀሰቅሶት ብዬ ነው፣ እረፍት ያስፈልግዎታል አላቸው። ነቢዩ አቡበከርን አዳኑት፣ ስለ ነፍሱም ጸለዩለት ይላል የሕይወት ታሪኩ። አቡበከር አልሰዲቅ ማለት እንዲህ አይነት ከሊፋ ነበር። ከሊፋ አቡበከር እጁን ቢቆርጡት የማይሰማው ለመስጠት የማይታክት ለጋስ ነበር ይላሉ። ገንዘብ አለው። ነግዶ ባተረፈው ጥሮ ባገኘው ገንዘብ አሸሸ ገዳሜ አላማረውም። በልቼ ልስባበት፣ ጠጥቼ ላግሳበት አላለም። ከልጆቼና ከቤተሰቤ ጋር ዓለም የልቅጭበት በሚል ራስ ወዳድነትም አልተደፈቀም። አቡበከር ገንዘቡን ለተቸገሩት እንዲረዱበትና የእስልምናን እምነት ለማስፋፋት ተግባር ነበር የሚጠቀምበት። ንብረቱን አከማችቶ ለበጎ ሥራ ተጠቅሞበታል። ነቢዩ መሐመድ ወደ መዲና በተሰደዱ ጊዜ አስፈላጊውን የስንቅና የመጓጓዣ ዝግጅት የቻለው ዝግጅቱን የሚያቀናበረው አቡበከር ነበር። በመዲና ነቢዩ የሚጸልዩበትን መስጊድ ያሰራውም እርሱ ነው። ነቢዩ ለታቡክ ዘመቻ የሚውሉ ገንዘብ ለማሰባሰብ በፈለጉ ጊዜ ሁሉንም ንብረቱን ሰጥቷቸዋል። ገንዘቡን እየከፈለ ባሪያዎችንም አርነት ያወጣቸው ነበር። አንድ ጊዜ አቡበከር በመንገድ ሲያልፍ ቢላልን አሳዳሪው በበረሃ ሸዋ ላይ አስተኝቶ ሲገርፈው አየ። ቢላል በጌታው ለመገረፍ የበቃው እስልምናን በመቀበሉ ነበር። አቡበከር ገራፊውን ኡሙያ ቢን ኻሊፍን ጠየቀው። ይህን ምስኪን ስታሰቃየው አላህን አትፈራምን? አያሳዝንህምስ? አለው። ቢን ኻሊፍ ተቆጣ። እንዲያውም እንደዚህ እንዲበላሽ ያደረግከው አንተ ነህ፣ ነፃ ልታወጣው ከቻልክ ግዛው አለው። አቡበከር በ7 ወቄት ወርቅ ከፍሎ ቢላልን ነፃ አደረገው። አሳዳሪውም በአንድ ወቄት ወርቅ ነው ምገዛ ብትለኝ እንኳን እሸጥልህ ነበር አለው። አቡበከርም መልሶ ወላሂ አንተም 100 ወቄት ወርቅ ክፈለኝ ብትለኝ እንኳ እከፍልህ ነበር አለው። ከሊፋ አቡበከር ለሰዎች ያለው አክብሮትና ውዴታ እስከዚህ ድረስ ነበር። ከሊፋ አቡበከር ለበጎ አድራጎት የሚውል ንብረት የሚያከማችባቸው መጋዘኖች ነበሩት። የሚያከማቻቸውንም ገንዘብ ለድሆችና ባሎቻቸው ለሞቱባቸው ሴቶች ይለግሳል። ስለዚህም የአቡበከር መጋዘን ጠባቂ አይቆምበትም ነበር። ታዲያ አንድ ቀን እንዲህ የሚል ጥያቄ ቀረበለት። የመልእክተኛው ከሊፋ መጋዘንህን ለምን ሰው ቀጥረህ አታስጠብቀውም? ምንም የሚያሳስብ ነገር የለም አለ አቡበከር። ለምን ሲል እንደገና ጠየቀው። ሁሉንም አድለን መጋዘኑ ባዶ ነው። ከሊፋ አቡበከር በልግስናው የታወቀ እጁ ዘራፍ ስለነበረ ንብረቱን አከማችቶ በመቆለፍ አያምንም። በጊዜው ለሚያስፈልጋቸው ይሰጣል እንጂ ማድለብ አይፈልግም። ገንዘብ ለሚያስፈልግ ተግባር የሚውልና ለተቸገሩት የሚሰጥ እንጂ በሰንዱቅ ቆልፎ ነፍሴ ሆይ ደስ ይበልሽ የሚባልበት የስስታም ሀብታም ምኞት መሆን የለበትም ብሎ ያምናል። አቡበከር በነጋዴነቱ ያገኘውን ሀብት ሁሉ ለሚያምንበት ዓላማ ማስፈጸሚያ ያውለዋል እንጂ ገንዘባቸውን እየቆጠሩ በደስታ እንደሚዋኙት አይነት ሰዎች አልነበረም። የከሊፋ አቡበከር ደስታው ገንዘቡ ድሆችን ሲያስደስት ሲያይ ነው፣ ዓላማውን ማስፈጸሚያ ሲሆን ነው። አንድ ጊዜ ከነበረው 40,000 ድርሃም 35,000ውን ከፍሎ ባሮቹን ነፃ አውጥቷል። ሌላ ጊዜም ነቢዩ መሐመድ ለሚገጥማቸው ጦርነት ስንቅና ትጥቅ ለማደራጀት ከደጋፊዎቻቸውና ከተከታዮቻቸው ገንዘብ ጠይቀው ነበር። የጠየቋቸው ሁሉ የቻሉትን ሲያመጡላቸው ለቤተሰብስና ለአንተስ ምን ያህል አስቀረህ እያሉ ይጠይቋቸዋል። ግማሽም ሩብም እያሉ መለሱ። ሁለተኛው ከሊፋ ዑመርም ያመጣሁትን ያህል ለቤተሰቤ ትቻለሁ አላቸው። አንተስ አቡበከር ለቤተሰብህ ምን ያህል ተውህ አሉት። እኔ ለቤተሰቦቼ አላህንና ነቢዩን ትቼላቸዋለሁ አላቸው። ለካ ሁሉንም ገንዘብ ነበር የሰጣቸው። ይህን ያየው ሁለተኛው ከሊፋ ዑመር ቢን አልኸጣብም እኔ በበጎ ሥራ አቡበከር ልተካከል አልችልም ሲል ስለ አቡበከር ለጋስነት መስክሯል። ከሊፋ አቡበከር ለእስልምና እምነት ራሱን የሰጠ፣ በእምነቱና በሰዎች መካከል ያለውንም ልዩነት የተረዳ፣ ሁልጊዜም ለእውነት ብቻ የቆመ መሆኑ የሚታወቅለት፣ አብረውት ባሉት ዘንድም የታመነና የሚከበር ነበር። ነቢዩ መሐመድ ባረፉ ጊዜ ከተከታዮቻቸው ብዙዎቹ ሞታቸውን ለመቀበል ተቸገሩ። ሁለተኛው ከሊፋ ዑመር ጭምር ይህንን እውነት ለመቀበል ተሳነው። ያን ጊዜ አቡበከር የአምላክ መልእክተኛ መሞታቸውን ነግሮ በእስልምና አስተምህሮ እንዲጸኑ ለተከታዮቹ ነገራቸው። ነቢያችን አርፈዋል፣ ይህን ለመቀበል የሚያዳግታችሁ ምክንያት ሊኖር አይገባም ብሎ ነገራቸው። ዑመር ግን አላመነም። ሕዝቡን ሰብስቦ ሲናገር አቡበከር ደረሰ። ዑመርንም ዑመር ቁጭ በል ብሎ ሁለት ጊዜ ነገረው። ዑመር ግን አልተቀመጠም። ያን ጊዜ አቡበከር እንዲህ ሲል ተናገረ። ከእናንተ መካከል መልእክተኛውን መሐመድን የሚያመልክ ካለ ነቢዩ አርፈዋል። አላህን የምታመልኩ ከሆነ ግን አላህ አለ፣ እርሱም ለምን ጊዜም አይሞትም አላቸው። ከቁርአንም እየጠቀሰ አስረዳቸው። መሐመድ መልእክተኛ ነው እና እሱ ቢሞት ወይም ቢገደል ወደ ኋላችሁ ተመልሳችሁ የማታምኑ ትሆናላችሁን የሚለውን ጥቅስም አስታወሳቸው። አቡበከር ከእምነቱ ሕግጋት እያጣቀሰ የተናገረው ነቢዩ በሥጋ መሞታቸውን የሚያመላክት መሆኑን አስታወሳቸውና ሁሉም ተቀበሉት። ብዙ አንገራግሮ የነበረው ዑመርም ወደ ልቡ ተመለሰ። የነቢዩን መሞት እያጣቀሰ ሲናገር ጉልበቴ ተብረከረከ፣ መቆም አቅቶኝም ወደቅሁ ሲል ተናግሯል። አቡበከር በሁሉም ረገድ ጥንቅቅ ያለ፣ የእስልምናን ሃይማኖት አስተምሮን በዚህ በኩል አጓደለ ተብሎ የማይጠረጠር አማኝ ነበር። ይህንንም ራሳቸው ነቢዩ መሐመድ መስክረውለታል። አንድ ቀን ነቢዩ ተከታዮቻቸውን ከእናንተ መካከል የሞተን የሚቀብር፣ ምጽዋት የሚሰጥ፣ የታመመን የሚጠይቅ፣ መቃብርን የሚጎበኝ፣ ጾሙን የማያስተጓጉል ማን ነው ብለው ጠየቋቸው።
ከእነዚያ ሁሉ መካከል አዎ እኔ አለሁ ብሎ የተነሳው አቡበከር ብቻ ነበር። ነቢዩም በአቡበከር እጅግ ተደሰቱ ይላሉ የታሪክ ጸሐፊዎች። ነቢዩ መሐመድ በሌላ ጊዜም አቡበከር በእርሳቸው ዘንድ ውድና ክቡር የሆነ ሰው መሆኑን መስክረውለታል። በገንዘብም ሆነ በወዳጅነት ለእኔ በጣም ታማኝ አቡበከር ነው። ከፈጣሪ በስተቀር አጋር የሌለው ወዳጅ መያዝ ቢቻል ኖሮ አቡበከርን ወዳጅ አድርጌ በያዝኩት ነበር ሲሉ ውዴታቸውን ተናግረዋል። አንድ ቀን በአቡበከርና በዑመር መካከል ቅሬታ ተፈጠረ። አቡበከር ዑመርን ይቅርታ ጠየቀው። ዑመር ግን እምቢ አለ። ግን ዑመር ወዲያው ተጸጽቶ ይቅርታ መቀበሉን ሊነግረው ወደ ቤቱ ቢሄድ አጣው። አቡበከር ወደ ነቢዩ መሐመድ ሄዶ ኖሯል። ነቢዩ የሆነውን ሲሰሙ ተቆጡ። አቡበከር ትሕትና የበዛለት ነውና ዑመር ወደ እርሳቸው ሲመጣ እንዳይቆጡት አይ እኔ ነኝ በደለኛው አላቸው። ነቢዩ መሐመድ ወደ ዑመር እየተመለከቱ እኔን አላህ ወደ እናንተ ሲልከኝ እናንተ ዋሽተሃል ስትሉኝ፣ አቡበከር ግን እውነተኛ ነህ አለኝ። በነፍሱና በገንዘቡ ደገፈኝ። ወዳጄን አትተውትምን የሚል ኃይለ ቃል ተናገሩ። ከዚያ ወዲህ አቡበከር ማንም ሰው ቀና ብሎ የሚያየው አልነበረም። ከሊፋ አቡበከር ራሱን ችሎ ለመኖር መርሁ ያደረገ የሀገርና የሃይማኖት መሪ ነበር። ስልጣን ሲይዙ የሕዝብ ገንዘብ እንደሚዘርፉት፣ በሕዝብ ላይ እንደ መዥገር ተጣብቀው እንደሚመጠምጡት መሪዎች አልነበረም። በሰበብ አስባቡ የሕዝቡን ገንዘብ ወደ ካዝናቸው እንደሚያጭቁትም መሪዎች አይነት አይደለም። በከሊፋነት የሥልጣን ዘመኑ አንዲት ቁራጭ ሳንቲም ለመጠቀም ሳይፈልግ ራሱን በራሱ እየረዳ ነበር የኖረው። ከሊፋ ሲሆን በሕጋዊ መንገድ ከመንግሥት ግምጃ ቤት ወጪ ይደረግለት የነበረውን የውሎ አበል ይቅርብኝ ብሎ ተመላሽ አድርጓል። ታሞ ባልጋ ላይ በነበረበት ጊዜም መሬቱን ሸጦ ለሥራ ማስኬጃ ተሰጥቶት የተጠቀመበትን ገንዘብ አስልቶ በሙሉ መልሷል። አቡበከር ከሊፋ ሆኖ ሳለ በኑሮው በምግቡም ሆነ በልብሱ ከሌሎች ሙስሊሞች የተለየ አልነበረም። አቡበከር ትሕትናው የበዛ፣ ኩራትና ሌላውን ዝቅ አድርጎ የማየት ባህሪ የሌለው መሪ ነበር። ስልጣንና ገንዘብ ሲያገኙ ሌሎችን ዝቅ አድርገው እንደሚያዩት፣ በስልጣንና በገንዘብ ከነሱ ያንሳሉ የሚሏቸውን እንደ ኳስ ሊጫወቱባቸው እንደሚፈልጉት ራስ ወዳዶች አይነት አይደለም። ገንዘብ ሲያገኙ ንግግራቸውንና ውለታቸውን ከብጤዎቻቸው ጋር ብቻ ማድረግ እንደሚፈልጉት፣ ቀድሞ የሚያውቋቸውንም አናውቃችሁም እያሉ እንደሚገደሩት አይነት ሰው አይደለም። ከሊፋ አቡበከር ስልጣኑንም ገንዘቡንም በእጁ አግኝቶት ድሆችን አይንቅም፣ የበታቾቹንም አያንጓጥጥም። ከሊፋ ከመሆኑ በፊት ጎረቤቱ ለሆነች ሴት የፍየሏን ወተት የሚያልብላት አቡበከር ነበር። ሴትየዋ አቡበከር በዚያ መንገድ ሲያልፍ አግኝታው አሁንማ ከሊፋ ሆነሃል፣ ከእንግዲህ የፍየሎቼን ወተት ማን ያልብልኝ ይሆን አለችው። አቡበከር ወዲያው ነገራት። ከሊፋ መሆኔ ምንም ልዩነት አያመጣም፣ ዛሬም ፍየሎችሽን አልብልሻለሁ አላት። ሀገር ከሀገር አደባልቆ የሚመራው፣ በሺህ የሚቆጠር ሰራዊትን የሚመራው፣ ብዙዎችን አዞ ማሰራት የሚችለው ከሊፋ አቡበከር ለድሃዋ ሴት ወተት አልብልሻለሁ አላት። የአቡበከር ፍጹም ትሕትና ይህንን በመሳሰሉት ድርጊቶቹ ይገለጻል። ከሊፋ አቡበከር የሚያሞግሱትን አያሞግሳቸውም፣ የሚያሽቃብጡለትን ጎሽ አይላቸውም። ሲያሞግሱት የሰማ እንደሆነ
አምላኬ ሆይ፣ እኔ ራሴን ከማውቀው በላይ አንተ ታውቀኛለህ። ከነዚህ ከሚያወድሱኝ ሰዎች የበለጠ ራሴን አውቀዋለሁ። እነሱ ስለ እኔ ከሚያስቡት በላይ የተሻልሁ እንድሆን አድርገኝ። እነሱ የማያውቁትን ኀጢአቴንም ይቅር በለኝ። እነሱም ለተናገሩት ተጠያቂ አታድርገኝ
እያለ ወደ ፈጣሪው ይጸልይ ነበር። አቡበከር ማለት እንደዚህ አይነት መሪ ነበር። ከሊፋ አቡበከር ትናንሽ የሚባሉ ተግባሮችን ሳይቀር የሚያከናውነው ራሱ ነበር። ለራሱ የሚጠቀምባቸውን ሁሉ የማንንም እገዛ ሳይፈልግ በእጁ ይሠራቸዋል። የግመሉ ልጓም ሲወልቅበት እንኳን ራሱ ወርዶ ያጠልቀዋል እንጂ ሌላው እንዲረዳው አይፈልግም። ታዲያ ይህን የሚያዩ ተከታዮቹ መሪያችን ሆነህ ለምን ትንንሾቹን ነገሮች ሁሉ አንተ ትሠራለህ፣ ሌሎች እንዲሰሩልህ አታደርግም ብለው ጠየቁት። ተወዳጁ ነቢይ አለ አቡበከር፣
ተወዳጁ ነቢዬ የሌላ ሰው እርዳታ እንዳልፈልግ አዘውኛል።
እገዛ የምፈልገው ከፈጣሪ ብቻ ነው
አላቸው። ከሊፋ አቡበከር ድሆችን መርዳት አይነተኛው የሕይወቱ መርህ አድርጎት ኖሯል። ድሆችንና አቅም ያጡትን አፈላልጎ ይረዳል። ክረምት በሆነ ጊዜ ወፍራም ልብስ እየገዛ ያድላቸዋል። በመዲና ጎዳና እየለመነች የምትኖር አንዲት አይነ ስውር ሴት ነበረች። ሁለተኛው ከሊፋ ዑመር ቢን አልኻጣብ ቤቷ ድረስ እየሄደ የሚያስፈልጋትን ይረዳታል። ነገር ግን ሁልጊዜም እሱ እርሷ ዘንድ ከመድረሱ በፊት አንድ ሰው ወደ ድሃዋ አይነ ስውር ቤት እየሄደ የሚያስፈልጋትን የሚያስቀምጥላት ሰው መኖሩን ተመለከተ። ያ ሰው ማን ሊሆን ይችላል? ዑመር ማንነቱን ለማወቅ ጓጓ። አንድ ቀን ዑመር ከተለመደው ሰዓት በፊት ገስግሶ ወደ አይነ ስውሯ ድሃ ቤት ሄደ። ሰውየውን አየው። ለካ ከሱ ቀድሞ ያለ ሴትየዋን ይረዳት የነበረው ሰው አቡበከር ኖሯል። ከሊፋ አቡበከር ቁርአንን ለመጀመሪያ ጊዜ በጽሑፍ ያስጠረዘ መሪ ነው። ከነቢዩ መሐመድ ተከታዮች በጦርነትም እየሞቱ ነበርና ከመጀመሪያዎቹ ምንጮች ተሰብስቦ ቁርአንን የማስጠረዝ አስፈላጊነት ሲነገረው አንገራግሮ ነበር። ስለ ትሕትናው ብዛት ነቢዩ ያላደረጉትን እኔ እንዴት አደርጋለሁ ብሎ ሰጋ። ውሎ አድሮ ግን ሰው መድቦ ለነቢዩ የተነገራቸውን የቁርአን ቃል ተሰብስቦ እንዲጻፍና እንዲጠረዝ አደረገ። የመጀመሪያው ኮፒ በከሊፋው ዘንድ ተቀመጠ። በኋላም ኮፒ ተደርጎ ተሰራጭቷል። ከሊፋ አቡበከር ሸንቃጣ ቁመና፣ ቀጭን ፊትና ሰርስረው የሚያዩ አይኖች ያለው እንደነበረ ተጽፏል። ቁመቱ ከሰውነቱ ክብደት ጋር የተመጣጠነ፣ ዠርጋጋ ጺሙን የሚያቀልም ሆኖ ባለግርማና ባለሞገስ ነበር ይላሉ። ከሊፋ አቡበከር እንደ አውሮፓውያኑ የዘመን ቀመር በ573 ዓመተ ምህረት በተወለደበት አካባቢ እንደ ማንኛውም ልጅ ያደገ ቢሆንም የመጠየቅና የመገንዘብ አቅሙ ግን ከሌሎች የተለየ ነበር። 18 ዓመት ሲሞላው ወደ ንግድ ተሰማራ። እስከ የመንና እስከ ሶሪያ ወደ ሌሎችም የመካከለኛው ምስራቅ ሀገሮች ድረስ እየተጓዘ ንግዱን አስፋፋ። በግመል ማጓጓዣ ሰዎችን ከአንዱ ወደ ሌላው ቦታ እንዲንቀሳቀሱ አስቻለ። ንግድ ተሳካለት። አቡበከር በሀብቱም ስለ ጎሳውም ታሪክ ባለው ዕውቀትም በለጋስነቱም በፖለቲካም የታወቀና እንደ መሪ ሆኖ የሚደመጥ ሰው ነበር። አስካሪ መጠጦች በጭራሽ አይቀምስም። አስካሪ መጠጦችን ላለመቅመስ የወሰነውም እስልምናን ከመሰበኩ በፊት ነበር። ማንኛውንም ነገር ሳያምንበት አይቀበልም። በአካባቢው ይመለክበት የነበረውን ጣዖትም ስላላመነበት አላመልክም ያለው የነቢዩ ስብከት ከመጀመሩ ዓመታት በፊት ነበር። ለጣዖት ሰግጄ አላውቅም ይላል አቡበከር።
ለጣዖት ሰግጄ አላውቅም። ወጣት ሆኜ አባቴ ወደ ጣዖት ማምለኪያ ወሰደኝና እነዚህ የአባቶች አማልክት ናቸው ብሎኝ ትቶኝ ወደ ሥራው ሄደ። ወደ ጣዖቱ ቀረብ ብዬ ርቦኛል፣ ታበላኛለህ አልሁት። አልመለሰልኝም። ጥሩ ጥሩ ልብሶች እንዲኖረኝ እፈልጋለሁ፣ ትሰጠኛለህ ወይ አልኩት። አልመለሰልኝም። ያን ጊዜ ጣዖቱን አንስቼ ወረወርኩትና ተሰበረ።
ከዚያን ጊዜ ጀምሮ አቡበከር ወደ ጣዖት ማምለኪያ ሄዶ አያውቅም። ነቢዩ መሐመድ ከሞቱ በኋላ የሙስሊሙ መሪ እንዲሆን አቡበከር ተመረጠ። አቡበከር መሪ እንዲሆን የነቢዩ ተከታዮች እንደመረጡት ተጽፏል። አቡበከር በከሊፋነቱ የቆየው 2 ዓመት ብቻ ነው። በእነዚህ በ2 ዓመታት አስቸጋሪ ፈተናዎች ገጥመውታል። በነቢዩ ሞት ምክንያት የእምነት መንገራገጭ በመነሳቱ ሰላም አልነበረውም። ከሮማውያንም ጋር ጦርነት ነበር። ይሁንና ሁሉንም ፈተናዎች በተደላደለ ዕውቀቱና ቀጥተኛነቱ በውጤት አጠናቋቸዋል። ከሊፋ አቡበከር ታመመ። ቅዝቃዜ በነበረ ቀን ሰውነቱን ከታጠበ በኋላ ትኩሳት እንደጀመረው ይነገራል። የሕመሙን ልክ ሲያውቀውም ቅድሚያ የሰጠው ተተኪውን መምረጥ ነበር። ከነቢዩ ጋር የቆዩትን ታላላቆቹን አማኞች አማከረ። በመጨረሻ ሐሳቡን በዑመር ላይ አሳረፈ። በኑዛዜ የራሱንም ገንዘብ ጭምር አሳልፎ ሰጠ። በሥልጣኑ ጊዜ አንዳችም የሙስሊሙ ንብረት አልተቀላቀለበትም።
በመጨረሻ የተገኘው ገንዘብ አንድ አገልጋይ፣ አንድ ግመልና አንድ የግጦሽ መሬት ብቻ ነበር። ያንንም ተተኪው ዑመር እንዲረከብ ተናዘዘ። ከሊፋ አቡበከር ከሞተ በኋላ እንደ ኑዛዜው ቀረ የተባለውን ንብረት ይዞ መልእክተኛው ወደ ዑመር ሲደርስ ዑመር አለቀሰ። ድምፁን ከፍ አድርጎም አላህ ለአቡበከር ይዘንለት፣ አቡበከር እርሱን የሚተካውን ሰው ደካማ አደረገው አለ። ከሊፋ አቡበከር አረፈ። ነቢዩ ሙሐመድ የሚተማመኑበት ለሕዝቤ አዛኝ የአምላክ ሰው የሚሉት አቡበከር አረፈ። መልካም ነገሮቹን ሁሉ ይዞት አለፈ። ቀብሩ እጅግ ከሚታመናቸው ከነቢዩ መሐመድ ቀብር አጠገብ ሆነ። ዓለም እንደነዚህ ያሉ መሪዎችንም አሳልፋለች።
አብራችሁን ስለቆያችሁ እናመሰግናለን።